የእብድ ውሻ በሽታ ወይንም rabies ምን አይነት በሽታ ነው? በምን ምክንያት ይመጣል? ሕክምናው፣ ምርመራው ምን ይመስላል? እንዴትስ መከላከል እንችላለን? ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? እንደምን ቆይታችኋል? እንደተለመደው ዛሬም በአንድ የጤና ጉዳይ ተመልሻለሁ። ዛሬ እንግዲህ ስለምን እንደምንወያየው የምንወያየው እንደነገርኳችሁ አስቀድሜ ስለ እብድ ውሻ በሽታ ይሆናል። ስለዚህ በሽታ በደንብ እናያለን። ቪዲዮውን እስከ መጨረሻው በማየት ሙሉ መረጃውን እንድታገኙ ልመክራችሁ እወዳለሁ። አዲስ ከሆናችሁ subscribe እንዳይረሳ፣ like share ም እንደተጠበቀ ይሁን። አብራችሁን ቆዩ። እንግዲህ ውሻና ድመት ሁላችንም እንደምናውቀው ከሌሎች የቤት እንስሳት የበለጠ በይበልጥ እኛ ቀርበው የሚኖሩ እንስሳት ናቸው። በአንዳንድ ነገሮች ውስጥ እንደው ውሻና ድመትን መንካትም ወይንም ጉዳት ማድረስ እስከሚያስቀጣ ድረስ ትልቅ ክብር የሚሰጣቸው የቤት እንስሶች ናቸው። ነገር ግን አንዳንድ ጊዜ እነኚህ እንስሶች ለአንዳንድ በሽታ ምንጭ ሊሆኑብን ይችላሉ ማለት ነው። ለምን? እንክብካቤ በቂ ካላደረግንላቸው፣ የሚውሉበትን ወዴት እንደሚሄዱ ቁጥጥር ካላደረግን አንዳንድ በሽታዎች ከነሱ ወደኛ ሊተላለፍ ይችላል። ከነዚህ ውስጥ አንዱ እና እጅግ ገዳይ የሆነው የ rabies ቫይረስ ወይንም የእብድ ውሻ በሽታ ነው። Rabies ቫይረስ ምንድን ነው? Rabies ቫይረስ Rhabdoviridae ከሚባል የቫይረሶች ቤተሰብ የሚመደብ እጅግ አደገኛ ገዳይ የሆነ በሽታን የሚያመጣብን የቫይረስ አይነት ነው። የእብድ ውሻ በሽታ እንግዲህ በዚህ ቫይረስ ነው የሚመጣው ማለት ነው። በዋነኝነት የሚያጠቃው ደግሞ የማዕከላዊ የነርቭ ስርዓታችን ነው ወይንም central nervous system የሚባለውን ያጠቃል። ይህ ማለት አእምሯችንና spinal cord ወይንም ህብለሰረሰራችንን የሚያጠቃ እጅግ አደገኛ የሆነ በሽታ ነው፣ ካልተከተብን ካልተከላከልነው ማለት ነው። በዋነኝነት ምንድነው የሚያደርገው ቫይረሱ? ከንክሻ በኋላ ውሻም ሊሆን ይችላል፣ ሌሎች የበሽታ ሊያጠቃቸው የሚችሉት እንስሳት እኛ ላይ አደጋ ካደረሱ በኋላ በዛ በቁስሉ ይህ ቫይረስ ይገባና ወዴት ይሄዳል? ወደ ነርቫችን ማለት ነው። Nerve ending ኦች እንግዲህ አሉ ከአእምሯችን የሚመነጩ እና ወደ ተለያየ የሰውነታችን ክፍል የሚሄዱ ነርቮች አሉ። እነዛ ነርቮች ተጉዞ የት ይደርሳል? የ retro infection የሚባለው አለ። በዛ retrograde transmission ይባላል። በዛ አማካኝነት ወደ central nerve system ወይም ወደ ጭንቅላታችንና ህብለሰረሰራችን ይሄዳል። ከዛ በኋላ የተለያዩ በሽታዎችን ሁኔታዎችን ይፈጥራል። እጅግ አደገኛ በሽታ ነው ማለት ነው። እንግዲህ አብዛኛውን ጊዜ የእብድ ውሻ በሽታ ይባላል። አብዛኞቹ ጊዜ ውሾችን እንደሚያጠቃ ነው የምናውቀው። ነገር ግን እንደ ተኩላ፣ እንደ ቀበሮ፣ የሌሊት ወፍ ያሉ ሌሎች እንስሳትንም ያጠቃል። ነገር ግን ሰው 95% የሚሆነው ሰው የሚያዘው በውሻ ምክንያት ነው። ምክንያቱም ከነኚህ ከሌሎች እንስሳት የበለጠ ውሻ ለሰው ልጅ ቅርብ ሆኖ ስለሚኖር ማለት ነው። እና በአጠቃላይ በአመት ብቻ ከ10 ሚሊዮን በላይ ሰዎች ለዚህ በሽታ ክትባት ይወስዳሉ። ምክንያቱም ጠርጥሮ ማለት ነው። ክትባት አለው እንደምታውቁት፣ ውሻ ወይም አንድ ነገር ከነከሰን በኋላ ከጠረጠርን መወጋት አለብን። ያም ካልሆነ ውሻ ወይንም ያ የነከሰን ነገር ለ10 ቀናት ቢያንስ መታየት አለበት ማለት ነው። እና በአፍሪካና ኤሲያ ብቻ ወደ 55 ሺህ ሰው በአመት በዚህ በሽታ ምክንያት ህይወቱን ያጣል። እጅግ አደገኛ ነው። በኢትዮጵያም እንግዲህ 2008 እና 9 አካባቢ በተሰራ የጥናት በየአመቱ ማለት ነው በአማካይ 4800 ኢትዮጵያውያን ወይንም የኢትዮጵያ ህዝብ በዚህ ምክንያት ህይወቱን ያጣል፣ በእብድ ውሻ በሽታ ምክንያት ነው። ስለዚህ ምን ያህል እጅግ ገዳይ እንደሆነ ከዚህ ልትረዱ ትችላላችሁ ማለት ነው። እና የ rabies ቫይረስ እጅግ አደገኛ በሽታ ነው ማለት ነው። ምልክቶቹን ደግሞ እንይ እስቲ። ምልክቶቹ እንግዲህ ብዙ ጊዜ ከ3 ሳምንት እስከ 3 ወር ድረስ ምልክት ሳያሳይ ሊቆይ ይችላል። ይህ በሽታ አንድ ሰው ወይንም አንድ ውሻ፣ ቤታችን ውስጥ ያሰርነው ውሻም ሊሆን ይችላል፣ ሌላ ውሻ ምልክት ሳያሳይ ቫይረሱ እያለበት ማለት ነው፣ ምንም ምልክት ሳያሳይ ከ3 ሳምንት እስከ 3 ወር ሊቆይ ይችላል ማለት ነው። ነገር ግን ያ የሚወሰነው በምንድን ነው? አንድ ሰው የተነከሰበት ቦታ ይወስነዋል። የተነከስንበት ቦታ ለጭንቅላት ቅርብ ከሆነ ቶሎ ምልክት ያሳያል፣ ቶሎም ለሞት ያደርሰዋል አንድን ሰው። ነገር ግን የተነከሰበት ቦታ ሩቅ ከሆነ፣ እግር ላይ አካባቢ ጉልበት በታች ከሆነ ምናልባት እስከ 3 ወር፣ አንዳንድ ጊዜ ደግሞ እስከ ዓመትም ሊቆይ ይችላል። ያ የሚወሰነው እንደ ሰውየው የሰውነት የበሽታ የመከላከል አቅሙ ይወሰናል ማለት ነው። ስለዚህ የተነከሰበት ቦታ ከአእምሮ ወይም ከጭንቅላቱ ያለው ርቀት ምልክቶቹ የሚታዩበትን ጊዜ ይወስነዋል ማለት ነው። ስለዚህ በሶስት ይከፈላሉ ምልክቶቹ። የመጀመሪያ ምልክቶች ናቸው። መጀመሪያ ያ ማለት የተነከሰበት ቁስሉ አካባቢ የሚከሰቱ ምልክቶች ናቸው። ሁለተኛ ደግሞ ወደ አእምሮ ከሄደ በኋላ የሚከሰቱ ምልክቶች ናቸው። የመጨረሻው ደግሞ ወደ ሞት፣ የመጨረሻው ደረጃ ወደ ሞት ሲቃረብ የሚያሳዩ ምልክቶች ናቸው ማለት ነው። ስለዚህ የመጀመሪያው የንክሻ ቦታዎች ላይ እንደ መርፌ ያለ፣ እንደ መወጋት፣ እንደ መጠርቆስ ማለት ነው። በመርፌ የመወጋት አይነት ስሜት ይኖረዋል። የምኑ አካባቢ? የተነከሰበት አካባቢ። አንድ ሰው እብድ ውሻ ከነከሰው ወይም ይሄ rabies ቫይረስ ያለበት ውሻ ወይም ሌላ እንስሳ ከነከሰው ያ ቦታ የመጠርቆስ አይነት ስሜት ይሰማዋል። ሌላው ትኩሳት፣ የጡንቻ ህመም፣ ጡንቻ የማመም ስሜት አለው። ማቅለሽለሽ፣ ራስ ምታት እንዲሁም ማስመለስም ይኖራል ማለት ነው። እነኚህ የመጀመሪያ ምልክቶች ተብሎ የሚወሰዱ ናቸው። ሁለተኛ ደግሞ ይሄ ሲባባስና ወደ አእምሮ አካባቢ ቫይረሱ ሲደርስ፣ ወደ ጭንቅላትና ህብለሰረሰር አካባቢ ቫይረሱ ሲደርስ የሚያሳያቸው ምልክቶች አሉ። እነኚህ neurological symptoms ወይንም አእምሮአዊ ምልክቶች ይባላሉ። ከአእምሮ ጋር የተገናኙ ናቸው። የመጀመሪያው ግራ መጋባት ወይም confusion የምንለው ግራ መጋባት ያሳያል። ውሻም ሊሆን ይችላል፣ ሰውም ከተያዘ ተመሳሳይ ምልክቶች ያሳያሉ። እርጋታ ማጣት፣ agitation የምንለው እርጋታ ማጣት፣ ወዲያ ወዲህ ማለት። ለምሳሌ ቤት ውስጥ ውሻ ካለን እንደዚህ አይነት ምልክት ካሳየ፣ እርጋታ ማጣት፣ ያገኘውን ነገር መንከስ ካሳየ እጅግ መጠርጠር ይኖርብናል ነው። ሌላው ምራቅን ማዝረክረክ፣ ምራቅና እንባን መቆጣጠር አለመቻል ወይም ላጩን የሚያዝረከርክ ውሻ መንገድ ላይ ምናልባት ዝም ብሎ ላጩ የሚዝረከረክ ካያችሁ፣ እንባው የሚፈስ ካያችሁ እጅግ ከባድ ጥንቃቄ ማድረግ ይኖርብናል ማለት ነው። ቤታችን ውስጥ ያሉት ውሾችም ይህን ምልክት ካሳዩ እጅግ ጥንቃቄ ማድረግ ይኖርብናል። ጭራን መቆለፍ፣ እርጋታ ማጣት፣ ያገኘውን መንከስ። ሌላው ደግሞ ውሃ መፍራት፣ hydrophobia የምንለው፣ ውሃ ሲነካቸው እጅግ መሸሽ፣ ውሃ ያለበት ቦታ አለመጠጋት፣ ይህም አንዱ ምልክት ነው። እነዚህ ምልክቶችን ውሾች ላይ ካየን፣ በቅርባችን ያሉ ውሾች ላይ ካየን ከዛ ውሻ እጅግ መራቅ ይገባናል። ያም ውሻ ጠቁመን እንዲገደል ማድረግ ይኖርብናል ማለት ነው። እና ሌላው እንዳልኳችሁ ፈሳሽን አለመቆጣጠር ነው። ምራቅ እንባ ማዝረክረክ ነው። የመጨረሻ ምልክቶች ናቸው። ይሄ የመጨረሻ ምልክቶች ማለት ለሞት ሲቃረብ ነው። እንዳልኳችሁ ይሄ በሽታ ቶሎ ክትባት ካልተደረገለት ምልክቶቹ ከታዩ በኋላ አንድ ሰው አይድንም። አንድ ሰው አይድንም። 100% ገዳይ የሆነ፣ እጅግ ገዳይ የሆነ ቫይረስ በሽታ ነው ማለት ነው። የመጨረሻ ምልክቶቹ እንግዲህ የመተንፈሻ ችግር ነው። መተንፈስ አለመቻል ያጋጥማል። ምክንያቱም እዚህ አካባቢ ያሉ ጡንቻዎችን ከቁጥጥር ውጪ ማለት በነርቫችን ቁጥጥር ስር አይሆኑም። ነርቫችን ወይም ጭንቅላታችን ስር የሚጎዳ ማለት። ሌላው የልብ ስራ ማቆም ወይም heart failure ያጋጥማል። እንዲሁም የ temperature ቁጥጥር ወይም የሰውነት ሙቀት ቁጥጥር ይጠፋል። ምክንያቱም ይሄ የቁጥጥር ስርዓት የሆነውን አእምሮን እና ነርቭ ስርዓትን ስለሚያጠቃ በዋነኝነት ለሞት የሚዳረጉት እነኚህ ናቸው። የመተንፈስ ችግር፣ የልብ ስራ ማቆም እንዲሁም የሰውነት ሙቀት ቁጥጥር ችግር ወይም ቁጥጥሩ ማቆሙ መላላቱ እነኚህ ለሞት ያደርሳሉ ማለት ነው። ስለዚህ እንዳልኳችሁ 100% ገዳይ የሆነ በሽታ ቶሎ ክትባት ካልተከተበ። ሌላው ደግሞ ምርመራው እንዴት ይታወቃል? አንድ ውሻ ለምሳሌ እንዳለበት እንዴት እናውቃለን ካል ቅድም የነገርኳችሁ ምልክቶች ይኖራሉ ማለት ነው። አንድም ሰው ደግሞ ይሄ ምልክቶቹ ወይንም የምርመራ ሂደቶቹ ከሰውየው ምልክት ከሚያሳየው የንክሻ ታሪክ አለው ወይ ተብሎ ይመረመራል። ሌላ ደግሞ ይሄ ያልኳችሁ ይሄ ቁስል አካባቢ የሚከሰቱ ምልክቶች፣ ከአእምሮ ጋር የተያያዙ ምልክቶች እነኚህ ከታዩበት አንድም ሰው ሊጠረጠር ይችላል ማለት ነው። እና ሌላው ደግሞ CSF cerebrospinal fluid የሚባል አለ። ይህ ጭንቅላታችንና ህብለሰረሰራችንን ሸፍኖ ወይንም ሸፍኖ የያዘው ቦታ ላይ ፈሳሽ አለ CSF የሚባል። እሱ ተወስዶ እሱ ፕሮቲን እና የነጭ የደም ሴል ወይም white blood cell መጠን ይታይና እሱም እንደ አጋዥ ምርመራ ያገለግላል ነው። በዋነኝነት ግን የንክሻ ታሪክ አለው ወይ አንድ ሰው፣ ከዛ በኋላስ እነኚህ ምልክቶች ያሳያሉ ወይ፣ እኔ ቅድም የገለጽኳቸው ምልክቶች ያሳያሉ ወይ በሚለው ይወሰናል ማለት ነው። ስለዚህ እንዳልኳችሁ ይሄ በሽታ ክትባት አለው። በተለይ ደግሞ መከላከያ መንገዶቹን ስናይ አንድ ሰው በውሻ ከተነከስን እና ያ ውሻ ወይንም የኛው ከሆነና ስናየው ምንም አይነት የበሽታ ምልክት ካላሳየ፣ ጤነኛ አይነት ውሻ ከሆነ ቢያንስ ለ10 ቀን ያን ውሻ ወይም ያንን ሌላ እንስሳ ሊሆን ይችላል የነከሰንን ክትትል ማድረግ አለብን፣ ቢያንስ ለ10 ቀን ማለት ነው። እሱም ጤነኛ ከነበረ፣ ሲነክሰን ምንም አይነት የዚህ በሽታ ምልክት ከሌለበት። ነገር ግን የዚህ በሽታ ምልክቶች እንዳልኳቸው የላጭ መዝረክረክ፣ እንባ መፍሰስ፣ ጭራ መቆለፍ፣ ውሃ መፍራት ምልክቶች ካለበት ያ ውሻ ወዲያው እንዲገደልና ከሰውነቱ በሚወሰድ ናሙና እንዲታይ ይሄ ቫይረስ መኖሩ እንዲረጋገጥ መደረግ አለበት እና በቶሎ ያ ውሻ ወይም ያ ድመት ሊሆን ይችላል መገደል አለበት ማለት ነው። ያለበለዚያ እንዳልኳችሁ ያገኘውን ነገር ልጆችም ሰውም ይነክስና ይህን በሽታ ያሰራጨዋል ማለት ነው። ስለዚህ ይህ ምልክት የታየበት እንስሳ ቶሎ መገደል ይኖርበታል። መከላከያ መንገዱ ይሄ ነው። ዋናው መንገድ ግን ከተነከስን በተቻለ መጠን በፍጥነት ክትባቱ አለው፣ post exposure prophylaxis የሚባለው ማለት ነው። ቶሎ ቫይረሱ ወደ ሰውነታችን ከሰውነታችን ጋር ገብቶ ከነርቫችን ጋር ነርቫችን ውስጥ ሳይገባ ወይንም ነርቫችንን infect ሳያደርግ በፊት ቶሎ ይሄንን ክትባት በመወጋት መከላከል እንችላለን ማለት ነው። ስለዚህ በቂ መረጃ ስለ rabies ቫይረስ ወይንም ስለ እብድ ውሻ በሽታ አግኝታችኋል ብዬ አስባለሁ። እንግዲህ የቀረ ነገር ጎደለ የምትሉ ካለ በ comment ላይ አሳውቁኝ። አዲስ ከሆናችሁ subscribe እንዳይረሳ፣ like share ም እንደተጠበቀ ይሁን። ቪዲዮውን እስከ መጨረሻው ስላያችሁት እጅግ አድርጌ አመሰግናለሁ። ቀጣይ ደግሞ በአንድ ሌላ የጤና መረጃ እንገናኛለን። እስከዛው ድረስ ቸር ሰንብቱ።